በአጠገባችሁ ያለውን ሰው ገፋ አድርጉና እግዚአብሔር ስላለ ምንም አትሆንም በሉ። እችን አማርኛ በደንብ ከሰማችሁ እግዚአብሔር ስላለ ምንም አይሆንም በሉ። እጆቻችሁን አንሱና ምንም አልሆንም፣ ምንም አይሆኑም በላ። ምንም አይሆኑም። ጻድቅ ስጣል ዘሩም እህልን ለምኖ ቁርስ ስበላ፣ ዘሩም እህልን ለምኖ ምሳ ስበላ፣ ዘሩም እህልን ለምኖ እራት ስበላ አላየውም። እኔ እነግራለሁ ከአንቺና ከአንተ የተነሳ የቆየ ቀንበር የዘር ማንዘሪ ቀንበር ስራ እያለ አንሰራም፣ በር እያለ አንገባም ያሉት ሁሉ ዛሬ ካንተና ካንቺ በክርስቶስ ኢየሱስ ከተለቀቀው ጽድቅ የተነሳ እግዚአብሔር የእግራቸውን ቁጥር ባይጨምርም፣ የጫማቸውን ቁጥር ባይጨምርም፣ የወገባቸውን ነው size ባይጨምርም መልእክት አለኝ፣ ጣቢያቸውን ይቀይራል አለ።
አሜን። እግዚአብሔር አምላክ አሜን።
ሶስት ነገር ልንገራቸው። አንደኛ አታልቅስ፣ ሁለተኛ አታስብ፣ ሶስተኛ አትጨነቅ። ሳትወድ በግድ በማትወደው ነገር ለማስገባት የስጋ ለባሽ ግፍት፣ የስጋ ለባሽ ሰበብ፣ የስጋ ለባሽ ቅናት፣ የስጋ ለባሽ ግንፍል መገንፈል።
ሳትወድ በማትወደው ነገር ለማስገባት የስጋ ለባሽ ግፍት፣ ሰበብ፣ የስጋ ለባሽ ቅናት፣ የስጋ ለባሽ ግንፍል መገንፈል።
ሳትወድ የግድ በማትወጂው ነገር በማትወደው ነገር እንድትገባ እያደረገ ያለውና ሊያደርግ ያለውን ዛሬ 3 ሰዓት ከ45 ደቂቃ ላይ ምዕራፋቸውን እግዚአብሔር ዘጋዋል።
ሳትወድ የግድ በማትወጂው ነገር በማትወደው ነገር እንድትገባ እያደረገ።
ሃሌሉያ። ዛሬ እርግጠኛ ሆኜ አንድ ነገር ነግራችኋለሁ። አጎስፋችሁ ያያችሁትን ትላንትና ከሰዓት በኋላ በነበረው በረከት ውስጥ ነው የምንገባው። አጎስፋችሁ ያያችሁትን ያንን መከራችሁን እግዚአብሔር አሳንሶ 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 ትንሽ ናትና ለኪስም አትመችም፣ ትንሽ ናትና ለእጅም አትመችም፣ ትንሽ ናትና ለቦርሳም አትመችም እስከምትሉ ድረስ ሰይጣን ሁልጊዜ የሚዋጋን ሲል በማሳል ሳይሆን ሲሆን አካል በመላክ 35% ብቻ ነው የሚዋጋው። 65% ሲል በመሳል ሲላችን ሲሉን የሚስለው ሁልጊዜ በግድግዳ ላይ ሳይሆን በሕሊና ላይ ነው። እንዴት ትወጣለህ የምለውን ተራራውን ከሰራ በኋላ መሰላል እንዳለ አያሳየንም። ወይም ደረጃ ረግጠን የምንወጣው ደረጃ ይከለክላል፣ ይሲላል። እንዴት ትወጣለህ? እናንተናም እኮ ሞክሮ አልቻሉም። ዛሬ ሰዓሊውና ሲሉ ከህልናችሁ ለአንድና ለመጨረሻ በእግዚአብሔር በመለኮታዊ ላጲስ ይጠረጋታል። ወደዛ ከመሄዴ በፊት ሶስት ነገራችሁን የሚያጥብበትን ብሩሽ ይዤ መጥቻለሁ። ዛሬ ሶስት ነገራችሁ ሙሉ በሙሉ ይታጠብና brother ፈረንጅ ነው እንዳትባል መልአክ ነኝ መልአክ ነኝ እንድትባል ደግሞ ሃሌሉያ።
አሜን። የሰማይ አምላክ።
ዛሬ የምንበቀልበት by the way በቀል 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 የሚባለው ነገር ብዙ ጊዜ እኛ የምንጠቀመው ለቅባት ነው። ጥሩ ነው፣ የተበቀሉም አሉ። ነገር ግን 100% መጽሐፍ ቅዱስ በቀል የእግዚአብሔር ነው። ምን ማለት ነው? እኛ ስንበቀል የምናስቀራ ነገር አለ ማለት ነው። አይታችሁ እንደሆነ ሳማኖ ሳኦልም እነዛን ሜዶውያንን ፈጽሞ አስቀረ ሲባል ወፍራም ወፍራም አስቀራ።
ኢያሱም ፈጽመ አጥፋ ሲባል ፍልስጤማውያን አስቀረና ዛሬ ለምድሪቱ አደገኛ የጎሮሮ ካንሰር ሆኖ ነው ፍልስጤም ያሉት። ይሄ ሁሉ ጠርጋ ያጥፋ ሲባል እንሳሳለን። ስለዚህ ጠርጋ የተበቀል ሲባል እኝን ባል ይሄ ያምራል፣ ይሄ ቆንጆ ነው፣ ይሄ ትንሽ ቦርጭ አለው፣ ይሄ ትንሽ ረዥም ነው ስለምንል በቀልን 100% የወሰደ እግዚአብሔር ራሱ ነው። በቃል የኔ ነው። ምክንያቱም እኛ አንዳንድ ጊዜ በጣም ከእግዚአብሔር ጋር ካለኝ ከግንኙነት ልምዴ ያስተማረኝ ምንድን ነው? ሶስት ነገር ይጠናቀቃል። አንደኛ ያልተናገርከውን መናገር፣ ልትናገረው ቃል እንቅፋት ስለመሆን አደራ ላፌ ዚፕና ቁልፍ ጠባቂ ያ ነው። ሁለተኛ አንተ የተጸየፍከውን እንዳልወድ፣ ሶስተኛ አንተ ከራቅከው ሰው እኔ እንዳልቀርብ። ምክንያቱም መጽሐፍ ቅዱስ ከሶስት ነገር እንድንርቅ እና በጣም ይነግረኛል። ከክፉ ራቅ፣ ከዝሙት ራቅ። እንደዚህ ያሉ ቆሚ የሆኑ በእግዚአብሔር ቃል ላይጠረጉ የተጻፉ አሉ። ሰማይ ምድር ያልፋሉ፣ ማያልፉ ቃላት። ይህን ነገር በጣም ሁልጊዜ ሂሳብ ስላለው
ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። እኔ የምለው ነገር ቢኖር ሁላችሁም እጃችሁን አንሱ። እስቲ ነቢይን ባርኩት፣ ባርኩት። በረከት ይዘን መሄድ ብቻ አይደለም። በረከት ለነቢይም አብዝቶ ጥበብ እንዲሰጥ፣ አብዝቶ በረከት እንዲሰጥ፣ አብዝቶ እንዲያኖር ባርኩት ካልኩኝ በኋላ እኔ የምመሰክረው አለኝ፣ ትንሽ አለችኝ።
Yes
እኔ ድሮ ኮሚኒስት የነበርኩ ሰው ነኝ። ምንም እግዚአብሔርን የበደልኩ ብዙ ጊዜ ያሳዘንኩ ሰው ነበርኩኝ። አንድ ቀን ግን እግዚአብሔርን ጠርቼ ዳንኩኝ። ሌላ ጊዜ ሲፈቀድ እናገራለሁ፣ ግን የዚህ ቤት ውስጥ ኢየሱስ እንዳለ ሊናገር ፈልጋለሁ። እግዚአብሔር መኖሩን የምናገረው ብዙ ወገኖች ያሉበት ነቢይ ያለበት ቦታ ሄጃለሁ። ሁሉም ጥሩ ናቸው። እዚህ ግን ስራ ፈትቼ ነበርኩኝ ወደ 2 ዓመት አካባቢ። እዚህ መጣሁኝና እችን ገዝቼ ወይም ይዤ ወጣሁ።
ምን ነበር ይዘው የወጡ?
ቁልፍ ቁልፍ ቁልፍ።
ቁልፍ።
ዛሬ ሳምንት ነው ይዤ ወጣሁት። ከዛም በኋላ ከዚህ ወጥቼ ባላሰብኩት መንገድ ሕክምና ሄጄ ለባለቤቴ ሕክምና ይዤ ሄጄ እዛው ዶክተሩ እዛ ስራ ፈጥሮኝ ይኸው ስራ ገባው።
እችን ትንቢት ውሰዱ። እሳቸው እንደቆሙ በኢየሱስም ለሌላ ጉዳይ ላይ በራስሽ መስማራት ይገባል አለ።
እኔ ባለሙያ ነኝ፣ ትንሽ ሙያ ያለችኝ የህንፃ ሰራተኛ ነኝ። በፊት ከሚያገኘው ሺዎች የበለጠ ሺህ ውስጥ ነው የገባሁት። እግዚአብሔር እዚህ አለ፣ እዚህ አለ።
ኖሮ
ተባረኩ።
Thank you። አሁንም እችን ትንቢት ጨምራለሁ። በኢየሱስ ክርስቶስ ጌታ ስም ለሌላ ዓላማ ትወጣላችሁ፣ ወደ ራሳችሁ ዓላማ ትገባላችሁ።